ኢትዮ ቴሌኮም የጠቅላይ ሚኒስትሩን ቢሮ ጨምሮ በአዲሱ አስተዳደር ላይ ስለላ በማድረግ መረጃ ለሶስተኛ ወገን ያቀብል ነበር። ኢትዮ ቴሌኮም የጠቅላይ ሚኒስትሩን ቢሮ ጨምሮ በአዲሱ አስተዳደር ላይ ስለላ በማድረግ መረጃ ለሶስተኛ ወገን ያቀብል ነበር። ጉዳዩ ከታወቀ በኋላ ከደህንነት መስሪያ ቤቱ ጋር ግንኙነት የነበራቸውና በሌሎች ወንጀሎችም የተጠረጠሩ ከኃላፊነት ተነስተዋል። የድርጅቱ ስራ አስፈጻሚ ዶክተር አንዱዓለም አድማሴ ህገ ወጡን ስራ አይተው እንዳላየ በማሳለፋቸው ከድርጅቱ ተሰናብተዋል። አርጋው አሸኔ ዝርዝር አለው።
የኢትዮ ቴሌኮም ስራ አስፈጻሚ ዶክተር አንዱዓለም አድማሴን ጨምሮ የተለያዩ የድርጅቱ ኃላፊዎች ከኃላፊነታቸው መነሳታቸውን ከድርጅቱ ያገኘነው መረጃ ያመለክታል። ወይዘሪት ፍሬህይወት ታምሩ ዋና ስራ አስፈጻሚ ሆነው ተሹመዋል። የግዢ፣ የሰው ኃይልና የኦፐሬሽን መምሪያ ኃላፊዎችም እንደዚሁ ተሰናብተዋል። ኃላፊዎቹ ከጠቅላይ ሚኒስትሩ ቢሮ በተጻፈ ደብዳቤ እንዲሰናበቱ መደረጉንም ለመረዳት ችለናል። ዶክተር አንዱዓለም አድማሴ በኃላፊነት በቆዩበት ወቅት ድርጅቱን ህገወጥ ለሆነ ተግባር ክፍት በማድረግና የአንድ አካባቢ ሰዎች የድርጅቱን አገልግሎት ለወንጀል እንዲጠቀሙበት አድርገዋል በሚል ሲወነጀሉ ቆይተዋል። በድርጅቱ ላይ ምዝበራ ሲፈጸም ማስቆም አለመቻላቸው፣ የደህንነት መስሪያ ቤቱን እንደ ሽፋን በመጠቀም ግለሰቦች ከድርጅቱ የደንበኞችን ምስጢር እንዲያወጡ መንገድ ማመቻቸታቸው በድክመት ይነሳባቸዋል። የኦፕሬሽን ኃላፊ የነበሩት አቶ ኢሳያስ ዳኛው ከኃላፊነታቸው የተነሱት ቀደም ባሉ ቀናት ሲሆን ከህወሓት ጋር በመመሳጠር የድርጅቱን ሁለንተናዊ እንቅስቃሴ በቁጥጥር ስር አውለውት እንደነበረ የድርጅቱ ባልደረቦች ይናገራሉ። አቶ ኢሳያስ የሚቴክ ኃላፊ የነበሩት የብርጋዴር ጀነራል ክንፈ ዳኘው ወንድም ናቸው። ጠቅላይ ሚኒስትር አብይ ስልጣን ላይ ከወጡ በኋላ በኢትዮ ቴሌኮም ትብብር የጠቅላይ ሚኒስትሩን ቢሮና የሌሎች ባለስልጣናትን የስልክ ግንኙነቶች በመጥለፍ መረጃውን ለሶስተኛ ወገን የማቀበል ስራ ሲሰራ እንደነበረም በድርጅቱ የቴክኒክ ዘርፍ ውስጥ ያሉ ሰራተኞች ለዋዜማ ተናግረዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ማናቸውንም ስራዎቹን ያከናውን የነበረውም በኢትዮ ቴሌኮም ወጪ እንደነበርና ተቋሙን ለከፍተኛ ምዝበራ አጋልጦት መቆየቱንም የድርጅቱ ባልደረቦች አስረድተውናል። በየዘርፉ የነበሩና በደህንነት መስሪያ ቤቱ ጭምር ተመድበው ሲሰሩ የነበሩ ባለሙያዎች ባለፉት ሳምንታት ከስራቸው እንዲሰናበቱ መደረጉ ይታወቃል። በብሔር ማንነታችን ብቻ ከስራ እንድንባረር ተደርገናል ያሉ የትግራይ ብሔር አባላት የሆኑ ሰራተኞች ቅሬታቸውን ወደ ሕግ ለመውሰድ እየተዘጋጁ እንደሆነም ተረድተናል። ድርጅቱ ግን ብሔርን መሰረት ያደረገ እርምጃ አልተወሰደም ሲል እየተከራከረ ነው። አዲሷ ተሿሚ ወይዘሪት ፍሬህይወት በድርጅቱ ውስጥ በቦርድ አባልነት፣ በምክትል ስራ አስፈጻሚነት፣ የኢንፎርሜሽን ቴክኖሎጂ ዘርፍ ኃላፊ በመሆን ለ8 ዓመታት ያህል ያገለገሉ ሲሆን በአሁኑ ወቅት የዶክሳ IT ቴክኖሎጂ መስራችና ማኔጂንግ ዳይሬክተር ናቸው። የድርጅቱ የቦርድ ሰብሳቢ የሆኑት አቶ ተፈራ ደርበውም ድርጅቱን በተገቢው መምራት ባለመቻላቸው በቅርቡ ከኃላፊነት ሊነሱ ዝግጅት እየተደረገ እንደነበረም ሰምተናል። ከኢትዮ ቴሌኮም ኃላፊነት የተነሱት ዶክተር አንዱዓለም አድማሴ የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ዳይሬክተር ሆነው መሾማቸው ተነግሯል። ይህ ኤጀንሲ የኢንሳ ምክትል ኃላፊ በነበሩትና በቅርቡ ለእስር በተዳረጉት አቶ ቢንያም ተወልደ ተሰጥቶ የነበረ ነው።